የታወቀ ነው። በመምህራን በጣም የታወቀ ነው። ሁልጊዜ አሁን በውዳሴ ማርያም ትሰሙታላችሁ። መርገመ ሥጋ መርገመ ነፍስ የሌለብሽ ነሽ ማለት በአዳምና በሔዋን ኃጢአት ምክንያት ከመጣው ፍዳ ነፃ ነሽ ማለት ነው። መርገመ ነፍስም መርገመ ሥጋም የለብሽም ማለት ነው። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ ነው የሚለውን ደግሞ የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋም በረከተ ነፍስም የሚያድል የባሕርይ አምላክ ነው ይሉታል። ስለዚህ ይሄ ንባብ እንዴት እንደተተረጎመ መሰረት አድርገው መምህራን ምን አሉ? እመቤታችን ቅድስት ድንግል ማርያም መርገመ ሥጋ መርገመ ነፍስ የሌለባት ናት። በመምህራኖቻችን ትርጓሜ ላይ ይሄ ነው እምነታቸው፣ እንደዚህ ያስቀመጡልን። ስለዚህ በግልጽ ይሄንን መሰረት አድርገን ነው አንጽሐን መተርጎም ያለብን አሉ። አራተኛ አንጽሖ ሥጋ ቀድሶ ኪያሃ የሚለውን አነባብ ራሱ ቅድም እንደተናገሩት ከአቀባ ጋር አያይዛን ነው መተርጎም ያለብን። ኖሮባት አነጻት ማለት ሳይሆን ቀድሞውንም ጥንቱንም መነሻውም ላይ እንዳይኖርባት ከለከላት ማለት ነው፣ ጠበቃት ማለት ነው። አንጽሐና አቀባ ተያይዞ ነው መተርጎም ያለባቸው አሉ። ይሄንን ቃል ቀጥታ የት ታገኙታላችሁ ሲባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓተ አምልኮትና የውጭ ግንኙነት የሚል መጽሐፍ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንደኛ እምነቷን፣ ሁለተኛ ስርዓተ አምልኮቷን፣ ሶስተኛ ደግሞ ከአብያተ ክርስቲያናት ጋር ያላትን ግንኙነት ሶስቱንም የያዘ በ1988 ዓመተ ምህረት የታተመ፣ ለሁለተኛ ጊዜ በ2009 የታተመ መጽሐፍ አለ። እሱ መጽሐፍ ላይ የቤተክርስቲያን አቋም ሆኖ ነው ይሄ ተቀምጦ ያለ ማለት ነው። ስለዚህ በዚህ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እመቤታችን ቅድስት ድንግል ማርያም ጥንተ አብሶ መርገመ ሥጋ መርገመ ነፍስ የሌለባት፣ ንጽሐ ሥጋ ንጽሐ ነፍስ ንጽሐ ልቡና ያላደፈባት፣ ቃሉን ራሱ ተጠቅሟል፣ ያላደፈባት ንጽሕት ዘር መሆኗን ቤተክርስቲያን ምን ትላለች? ታምናለች፣ ታስተምራለች። ይሄም ደግሞ ከክርስቶስ ሰው መሆን ጋር፣ ከክርስቶስ አምላክነት ጋር፣ ከመዳናችን ምስጢር ጋር የተያያዘ ስለሆነ ቀጣይ ስንመጣበት በደንብ ይገባናል ማለት ነው። አሁን እመቤታችን ቅድስት ድንግል ማርያም ኃጢአት አለባት ወይ፣ መርገም አለባት ወይ፣ በደል አለባት ወይ ብለን ብንጠይቅ መልሱ ምንድን ነው የሚሆነው? የለባትም። ጥንተ አብሶም የለባትም። ከዛ ቀጥሎ ደግሞ የራሷን በደል የለባትም፣ መርገመ ሥጋ መርገመ ነፍስ የለባትም የሚለው ይሆናል ማለት ነው። Okay፣ ከዚህ ቀጥሎ ወዴት ነው የምንሄደው? ቅድስናዋንና ንጽሕናዋን ካየን መመረጧን የሚመለከት ነው። መመረጥ ምን ማለት ነው ለሚለው፣ መመረጥ ማለት የአምላክ እናት ለመሆን መመረጥ ማለት ነው። ብፅዕና ማለት የአምላክ እናት የመሆን ክብር ላይ መድረስ ማለት ነው። ያ ክብር ነው። አሁን መመረጥ የምንለው ያንን ነው። ይሄንን ቃል በደንብ እንዲገባን አባቶቻችን የሚጠቀሙበትን ቃል መጠቀም እንችላለን። ሌሎች ሴቶችም ይከበራሉ። ብዙ ሰዎችን እግዚአብሔር መርጧል። ነቢያትን መርጧል፣ ሐዋርያትን መርጧል፣ አበውን መርጧል፣ ሊቃውንትን መርጧል፣ ካህናትን መርጧል፣ ዲያቆናትን መርጧል፣ ምዕመናንም ለእምነት መርጧል አለ። ስለዚህ ለተለያዩ ዓላማዎች እግዚአብሔር ሰዎችን ይመርጣል። እመቤታችን ቅድስት ድንግል ማርያምን የመረጠበት ዓላማ ግን ልዩ ነው። እየተናገርን ያለነው እሱ ነው። ልዩነቱን እንዴት ነው የሚገባን ለሚለው፣ ነቢይ ከመረጠ በኋላ እግዚአብሔር የመረጠውን ነቢይ ብቸኛ አያደርገውም። ሌላ ነቢይም ይመርጣል፣ ቀጥሎም ይመርጣል፣ ዛሬም ያስነሳል ሌላ ነቢይ፣ ችግር የለም። ስለዚህ እግዚአብሔር ነቢይ መረጠ ሲባል ብቸኛ ነቢይ መረጠ ማለት አይደለም። ብዙ ነቢያትን ይመርጣል። ያ መምረጥ ይደጋገማል ማለት ነው። ልዩ አይደለም ማለት ነው። ሐዋርያን መርጧል። በእርግጥ 12ቱ ሐዋርያት ብቻቸውን ናቸው። ግን ጴጥሮስም ሐዋርያ ተብሏል፣ እነ በርናባስም ሐዋርያ ተብሏል። ሌሎችንም አባቶቻችንን ለምሳሌ አዲስ ሐዋርያ ብለን የምንጠራቸው፣ ይሄ ደብር እንደውም ጥሩ ነው። አቡነ ተክለ ሃይማኖት ማለት አዲስ ሐዋርያ ይባላሉ። ስለዚህ እንደዚህ ቃሉ ለተለያየ ነገር ልንጠቀመው እንችላለን። እግዚአብሔር ሐዋርያ ቢመርጥ ያ የመረጠው ሐዋርያ ሐዋርያነት የተመረጠው ሰው የኔ ነው የብቻዬ ነው ሊል አይችልም ማለት ነው። ወይም እግዚአብሔር ይሄንን አልደግመውም አላለም። አዳምጡ። እመቤታችን ቅድስት ድንግል ማርያም ግን የተመረጠችው ለተለየ ክብር ነው። የጌታ ከሦስቱ አካላት የአንዱ አካል የእግዚአብሔር ወልድ እናት ለመሆን ነው። ምን ለመሆን ነው? ምን ለመሆን ነው? እናት ለመሆን ነው። ይሄ ነው። ብቸኛ ምስጢር ነው። አንድ ጊዜ ብቻ የተፈጸመ ምስጢር ነው። የሚታመን ነው፣ አይደገምም። አባቶቻችንም በረቡዕ ውዳሴ ማርያም ላይ እስመ ዘኢተሰብአ ተሰብአ፣ ከአሁን ቀድሞ ሰው ሆኖ የማያውቅ ወደፊትም ሰው የማይሆን እርሱ ሰው ሆኗልና ይላል። ከአሁን በፊት ከእመቤታችን ከቅድስት ድንግል ማርያም ሰው ከሆነበት በፊት ሰው ሆኖ አያውቅም። ከእመቤታችን ከቅድስት ድንግል ማርያም ሰው ከሆነ በኋላም ሰው አይሆንም፣ አይደገምም። የማይደገም ምስጢር፣ የማይደገም የማዳን መንገድ፣ የማይደገም ክብር፣ ለሌላ የማይሰጥ ክብር ምንድን ነው ብትባሉ እመቤታችን ቅድስት ድንግል ማርያም የአካላዊ ቃል እናት፣ የእግዚአብሔር እናት የሆነችበት ምስጢር ነው። ይሄ ብቸኛ ነው። መመረጧ ስንል ዝም ብለን አይደለም። እግዚአብሔር እስመ እግዚእ ኀረያ፣ ጌታ መርጧታል ስንል ዝም ብለን አይደለም። ለሆነ ክብር መርጧታል እያልን አይደለም። ትልቅ ሴት አድርጓታል እያልን አይደለም። ነቢያትን እንደመረጠው ማለት አይደለም። ሐዋርያትን እንደመረጠው ማለት አይደለም። ካህናትን እንደመረጠው ማለት አይደለም። ስናከብራትም ሌሎችን ሴቶች ነቢያትን፣ ሐዋርያትን፣ ነገስታትን፣ ካህናትን፣ ሰማዕታትን፣ ጻድቃንን ወለዱልን ብለን እናከብራቸዋለን። እሷን ግን ወላዲተ አምላክ ብለን እናከብራታለን እና ነው የምንለው። የምናምናት የምናከብራት ወላዲተ አምላክ የአምላክ እናት ብለን ነው። ወላዲተ አምላክ ተብላ የምትጠራ፣ ወላዲተ አምላክ ተብላ የምትከበር፣ ወላዲተ አምላክ የሆነችም እርሷ ብቻ ናት። ለዚህ ክብር የበቃች፣ ለዚህ ክብር የተመረጠች እርሷ ብቻ ናት። ሌላ ስለሌለ መመረጥ የሚለውን ቃል ዝም ብላችሁ ቀለል አድርጋችሁ እንዳታዩት ማለት ነው። ስለዚህ አጽንኦት ሰጥቼ በደንብ አይምሯችሁ ጋር እንዲቀመጥ የፈለኩት በዚህ ምክንያት ነው። እና ይህንን መመረጧን የተመለከተ ሀተታ አስቀምጫለሁ፣ ታነቡታላችሁ። አራተኛ ይሄ ነው። አምስተኛ እንሄዳለን ወደ አምስተኛው። አምስተኛ እምነት፣ ትህትናና ራስን መስጠት ነው። እንግዲህ እግዚአብሔር ስለመረጣት የልጁ እናት የቃል እናት እንድትሆን እግዚአብሔር ስለመረጣት መልአኩ ቅዱስ ገብርኤልን ላከ፣ አበሰራት። እመቤታችን ቅድስት ድንግል ማርያም ብዙ ጥያቄዎችን ጠይቃለች። ጥያቄዋ ያው ከጥርጥር የመጣ አይደለም፣ ካለማመን የመጣ አይደለም፣ ለክርክርም የተደረገ አይደለም። ለጠየቀችው ጥያቄ መልስ ትፈልጋለች፣ ለማወቅ ነው። ይኩነኒ ለማለት ለመታዘዝ ነው የጠየቀች። ስለዚህ ለጠየቀችው ጥያቄ መልስ ከተሰጣት በኋላ የመጨረሻ ቃሏን የገለጸችበትን፣ እምነቷን የገለጸችበትን ቃል ተመልከቱ። ነየ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ በግዕዝ ማለት ነው። እነሆ የጌታ ባሪያ አለሁ እንደ ቃልህ ይሁንልኝ አለች። እነሆ የሚለው ቃል ነየ፣ ነየ በግዕዙ ነየ የሚለው ቃል እነሆ ብሎ አመልካች ማለት አይደለም። ይሄው አለሁኝ እኔ ራሴን ሰጥቻለሁ ማለት ነው። ነየ የሚለው ቃል አለሁኝ፣ እዚህ ነኝ፣ ራሴን ሰጥቻለሁ፣ ታዛዥ ነኝ፣ ተቀብያለሁ ማለት ነው። ታያቷል ሀሳቡ። ነየ የሚለው ቃል በግዕዝ dictionary ራሱ search ማድረግ ትችላላችሁ ሂዳችሁ ማለት ነው። ነየ ማለት I am here ማለት ነው። I present myself ማለት ነው። ራሴን አቅርቤያለሁ፣ ራሴን ሰጥቻለሁ፣ እኔ ይሄው አለሁኝ ማለት ነው። ራስን መስጠት ነው ያለበት። ነየ self giving ነው፣ ራስን መስጠት ነው ማለት ነው። ስለዚህ የመጀመሪያው እመቤታችን ቅድስት ድንግል ማርያም እኛ ለዳንበት፣ አምላክ ሰው ለሆነበት፣ አምላክ ራሱን ዝቅ ላደረገበት፣ እኛን ደግሞ ላከበረበት ምስጢር የመጀመሪያ ሀሳቧ፣ የመጀመሪያ ነገሯ ይሄ ራሷን መስጠቷ ነው። ይሄ ትልቅ ነገር ነው። ሁለተኛው ደግሞ የጌታ ባሪያ የሚለውን ቃል ተጠቅማለች። የጌታ ባሪያ የሚለው በኋላ እመጣበታለሁ። የጌታ ባሪያ ማለት ምን ማለት ነው? አመቱ ለእግዚአብሔር፣ ነየ አመቱ ለእግዚአብሔር ነው የሚለው። የጌታ ባሪያ ማለት በግዕዝ በጣም በግልጽ ነው፣ ልዩነት አለው። አመት ማለት ነው። ሴት አገልጋይ፣ ሴት ገረድ ወይም ሴት ባሪያ አመት ትባላለች። አመት የዓመተ ምሕረትም አመትም ራሱ አለ። ግን አመት የሚለው ቃል በፊደል ልዩነት ትርጉሙ ይለያል ማለት ነው። አልፋው አድርገን ስንጽፍ ይሄ ለሌላ ቀን ለእውቀት ይጠቅማችኋል። አመት የሚለውን ቃል አልፋው አድርገን ከጻፍነው፣ አልፋው ማለት ይሄ አይን የሚመስለው አ ሳይሆን ያኛው አ ማለት ነው። እሱም ያው ግዕዝ ማስተማር በጣም አስቸጋሪ ነው። አልፋው አድርገን ከጻፍነው ነው። አልፋው አድርገን ከጻፍነው አመት የሚለው ቃል ሴት ባሪያ ማለት ነው። ሴት አገልጋይ፣ ሴት ገረድ ማለት ነው ቃሉ። ስለዚህ ነየ አመቱ ለእግዚአብሔር፣ እነሆ የጌታ ገረድ፣ የጌታ ባሪያ፣ የጌታ አገልጋይ አለሁኝ ያለች። እርሷ የተነገራት የጌታ እናት እንደምትሆን ነው። ጌታን እንደምትጸንሰውና እንደምትወልደው ነው። የምትጸንሰው የምትወልደው መድኃኒት እንደሆነ ነው። እንዲያውም የዘላለም ንጉሥ እንደሆነ፣ በእስራኤል ላይ ለዘላለም እንደሚነግስ፣ ለመንግስቱ ፍጻሜ እንደሌለው ነው የነገራት። ይሄን ሁሉ ከሰማች በኋላ ምን አለች እሷ? የጌታ እናት እነሆኝ አይደለም ያለች፣ የጌታ ባሪያ፣ የጌታ ምን ባሪያ ነች። እናቱ ብትሆንም እናት ለመሆን ያበቃት ጌታ፣ እርሷ ደግሞ ምን አደረገች ማለት ነው? ለእርሱ ለልጇ ምን ሆነችው? ገረድ አገልጋይ እነሆኝ ብላ ሰጠች ማለት ነው። ሶስተኛ እንደ ቃል ይሁንልኝ የሚል ይሄ እምነት ነው። እንደ ቃልህ ይሁንልኝ የሚለው አባባል አምኛለሁ፣ ተቀብያለሁ፣ እንደተናገርከው በተናገርከው መሰረት ይከናወን በሕይወቴ፣ የነገርከኝ ነገር ሁሉ ይፈጸም፣ እግዚአብሔር የወደደውን ያድርግ፣ እግዚአብሔር ያቀደውን ያድርግ፣ እግዚአብሔር ያሰበውን በእኔ ሕይወት ለሌሎችም ሰዎች ለእኔ የሚያደርገውን ለሌሎችም ሰዎች የሚያደርገውን ነገር ያድርጋለች ማለት ነው። ስለዚህ ራስን መስጠት፣ ትሕትናና እምነት ሶስቱ በአንድ አረፍተ ነገር ውስጥ እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ ብላ በተናገረችበት የመጨረሻ መልአኩ ቅዱስ ገብርኤልና እርሷ በተነጋገሩት የመጨረሻ መዝጊያ ሆኖ መጣ ማለት ነው። ይሄ የእመቤታችን ቃል ነው። ስለዚህ ይሄ የእናትነት መገለጫ የእናትነት የጌታ የእናትነትና የገረድነት መተሳሰሪያ ቦታ ነው። የአምላክና የሰው መገናኛ ቦታ ነው። ይህንን ምን ይሉታል መሰላችሁ መምህራን? እንደ ቃልህ ይሁንልኝ ያለችውን ቃሏን ምክንያት አድርጎ ጌታ አካላዊ ቃል በማኅፀኗ ምን አለ ይላል? ተቀረጸ ይላል። ይሄ እንደ ቃልህ ይሁንልኝ ስትል ቃሏን ምክንያት አድርጎ፣ መታዘዟን ምክንያት አድርጎ፣ እምነቷን መሰረት አድርጎ አካላዊ ቃል በማኅፀኗ ምን አለ? ተጸነሰ፣ ሰው ሆነ ማለት ነው። አሁን ይሄ ቦታ ማለት ምን ማለት ነው ሲባል የስጋዌ ምስጢር ቃሉ ከጠቀመ ከገለጸው የስጋዌ ምስጢር የተሸመነበት ቦታ ማለት ነው። ይቺ ምስጢር ሀሳቡ አምላክ ሰው፣ ሰው አምላክ የሆነበት ቦታ ማለት ነው። አምላክ ወደ ሰውነት የወረደበት፣ የሰው ክብር ደግሞ ወደ አምላክነት የመጣበት ቦታ ማለት ነው። ሰውና አምላክ የተዋሃዱበት ቦታ ማለት የተዋሃዱበት ምስጢር ማለት ነው። እዚህ ምስጢር ውስጥ እመቤታችን ቅድስት ድንግል ማርያም አንደኛ ራሷን በመስጠት ለሰማችው ቃል ለተነገራት ብስራት ራሷን በመስጠት፣ ሁለተኛ በትህትና ያንን በማድረግ፣ ሶስተኛ ደግሞ እምነቷን በመግለጥ በእምነት በመቀበል ከአምላክ ጋር ከፈጣሪ ጋር ከአዳኛችን ጋር ሰው ከሆነው ልጇ ጋር ምን አለች ማለት ነው? በትህትና ራስን በመስጠት በእምነት ተሳሰረች ማለት ነው። ይሄ ደግሞ የእሷ ክብር መነሻ ሆነ ማለት ነው። በእርግጥም የክብሯ በኋላ እመጣበታለሁ። የክብሯ የመጨረሻ እንደ ጣራ ብላችሁ ቁጠሩት። እመቤታችን ቅድስት ድንግል ማርያም የጌታ እናት ስትሆን፣ የአምላክ እናት ስትሆን፣ የእግዚአብሔር እናት ስትሆን ከዚህ በላይ ልትከብርበት የምትችልበት ሌላ ነገር የለም። የዚህ ውጤት ነው በሙሉ ማለት ነው። አማላጅነቷም እና ለእኛ እናት መሆኗም ምልጃዋ፣ ቃል ኪዳኗ፣ የምናደርገው ማንኛውም ነገር ከዚህ የሚመነጭ ነው። ይሄ ማለት ትንሽ ክብር አይደለም። ማንኛውም ሰው የፈለገውን ያህል ቢያከብራት ሊሰጣት አይችልም። ይሄ እግዚአብሔር የሰጣት፣ እኛ ደግሞ ያንን እንገልጣለን ማለት ነው። ያንን እንገልጣለን። ይሄ በጣም ትልቅ ክብር ነው። ለዚህ ክብር ለዚህ ቅድስና መመረጥም ከዛ ቀጥሎ ደግሞ ራስን መስጠትም ሁለቱም ጌታ መርጧታል። እሷ ደግሞ ምን ብላለች? ራሷን ሰጥታለች ማለት ነው። Okay ከሆነ ድንግልናዋ ቀጥሎ ደግሞ ስድስተኛ ድንግልናዋን እናያለን ማለት ነው። በስድስተኛ ነጥብ ላይ እሱም ስለሆነ ያየ ነው። እመቤታችን ቅድስት ድንግል ማርያም አንዱ በዋናነት ከምትገለጥበት ነገር አንዱ ድንግል መሆኗ ነው። ድንግልናዋ ምን ማለት ነው? ከጌታ ሰው መሆን ጋርስ ምን ግንኙነት አለው? ጌታስ ከድንግል ሴት ከሚወለድ ይልቅ በሌላ መንገድ በዘር ወሩካቤ ቢወለድ ምን ችግር አለው? ምን ያመጣል? ምን ይፈጥራል ብላችሁ ልታስቡ ትችላላችሁ። ሰዎችን ጠይቀዋል፣ እኛም እናስባለን፣ እንጠይቃለን ሁሌም ማለት ነው። ግን መልስ ማግኘት አለብን። በመጽሐፍ ደግሞ መልስ እንዳለ መርሳት የለብንም። ለምንድን ነው የእመቤታችን የቅድስት ድንግል ማርያም ድንግል መሆኗ ያስፈልገው? ለምንድን ነው ያለ ዘርአ ብእሲ ወይም ያለ ወንድ ዘር እንድትጸንስ ያስፈልገው? ድንግል ሆና ጸንታ እንድትኖር ያስፈልገው ለምንድን ነው? ይሄ ጥያቄ ሰምታችሁታል። ምናልባትም መልስ ይኖራችኋል። ካልሰማችሁት ይኸው ዛሬ አንስቼዋለሁ። መልስ ከሌላችሁም ይሄን መልስ ያዙ።
እመቤታችን ቅድስት ድንግል ማርያም ጌታን የወለደችው የጸነሰችውም በድንግልና ነው። ድንግልናዋን የምንገልጥበትን መንገድ ይሄ ቃል ነው። በቤተ ክርስቲያን ሶስት ናቸው። አንደኛው ቅድመ ጸኒስ እንላለን። ቅድመ ጸኒስ ማለት ከመጽነስ በፊት ማለት ነው። ሁለተኛው ጊዜ ጸኒስ፣ በመጽነስ ጊዜ። ሶስተኛው ደግሞ ድኅረ ጸኒስ፣ ከመጽነስ ጋር በተያያዘ ቅድመ ጸኒስም ጊዜ ጸኒስም ድኅረ ጸኒስም ድንግል ናት እንላለን። መውለዷን ራሱ ቀጥታ ልደትን ወስደን ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ድንግል ናት እንላለን። ይሄ ቃል ምን ማለት ነው? ከመውለዷ በፊት፣ በወለደች ጊዜ፣ ከወለደችም በኋላ ምንድን ናት? ድንግል ናት እንላለን። ይሄንን አጠቃላይ ደግሞ በአንድ ቃል እንጠራዋለን። ወትረ ድንግል፣ ሁልጊዜ ድንግል ናት። ወትረ ማለት ሁልጊዜ ማለት ነው፣ ዘወትር ማለት ነው። ወትረ የግዕዝ ስለሆነ ነው እንጂ ዘወትር እንደማለት ነው። ግዕዙ ወትረ ነው። ዘወትር ዘ ሲጨመርበት የሁልጊዜ እንደማለት ነው። ግን ወትረ ስንል ሁልጊዜ ማለት ነው። Adverb ይሆናል ወይም ተውሳከ ግስ ይሆናል። በፈረንጅ ቋንቋ የለመዳችሁ adverb ይሆናል። ወትረ ለሁልጊዜ፣ ለዘወትር፣ በማንኛውም ጊዜ ማለት ነው። ስለዚህ ወትረ ድንግል እንላለን። ይሄ ለምን አስፈለገ? ለምን በድንግልና ተጸነሰ ጌታ? በዘር በሩካቤ ቢጸነስ፣ በወንድ ዘር ቢጸነስ ምን ችግር ያመጣ ነበረ? ይሄን ሃይማኖተ አበው እንዴት እንደገለጠው ተመልከቱ። ቅዱስ ጎርጎርዮስ ሶበሰ ተሰብአ ኢተወልደ ከመ ሰብእ አላ አምላክ ኮነ ሰብአ። ሰው ሆነ ስንልም እንደ ሰው ተወለደ ማለታችን አይደለም። ወይም ደግሞ እኛ ሁላችን እንደምንጸነስበት መንገድ ተጸነሰ ማለታችን አይደለም። አምላክ ሰው ሆነ አልን እንጂ። ምናልባት አማርኛው እንዳያስታችሁ፣ ሶበሰ ተሰብአ ኢተወልደ ከመ ሰብእ አላ አምላክ ኮነ ሰብአ። ሰው ሲሆን ሰው በሆነበት ምስጢር እኛ ሁላችን እንደምንወለድበት መንገድ አልተወለደም፣ ወይም በዘር በሩካቤ አልተወለደም። ሰው ሆነ ስንል አምላክ ሰው ሆነ እያልን ነው እንጂ ይላል። ምን ማለት ነው ይሄ የሚለውን ደግሞ ሲያብራራ ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን ሰብእ እምስሕቱ ወእምረሰይዎ ሐሰተ። እንደኔና እንደናንተ ጌታ በዘር በሩካቤ ከወንድና ከሴት ተወልዶ ቢሆን ኑሮ ብዙ ሰዎች በሳቱ ነበረ። ወእምረሰይዎ ሐሰተ፣ እንደዚህ አይነቱስ አምላክ ሊሆን አይችልም ብለው በተከራከሩ ነበረ። ለመጠራጠር፣ ለመከራከር፣ ለመካድ ምክንያት ባገኙ ነበረ። እንዴት ይሄ አምላክ ሊሆን ይችላል ብለው በተጠራጠሩ በካዱ ነበረ ይላል። ወይእዜሰ ናሁ ተወልደ እምባሕቲታ ድንግል። አሁን ግን ድንግል ከሆነች ከብቸኛ እናቱ፣ ድንግል ከሆነች ከእናቱ ብቻ፣ ከሴት ብቻ ተወለደ። ወዐቀበ ድንግልናሃ ዘእንበለ ውላጤ፣ ድንግልናዋንም ያለመለወጥ አጽንቶ ጠበቀ። ከመ ይኩን መንክር ጸኒሶታ፣ አስደናቂ መጽነሱ አስደናቂ እንዲሆን፣ ልዩ እንዲሆን፣ እሙነ ወመራሔ ለሃይማኖት፣ ይህም ደግሞ አምላክ ሰው ሆነ ወደሚል ሃይማኖት እንዲመራ ለማድረግ ነው። የታመነ ይሆናል። አምላክ ሰው ሆነ የሚለው ይታመናል። ከዛ ደግሞ ድንግል አምላክን ወልዳለች የሚለው አምላክ ሰው ሆነ፣ ሰው አምላክ ሆነ፣ እግዚአብሔር ሰውን ወዶ ሰው ሆኖ ተገለጠ ወደሚለው ይመራል። ምን ማለት ነው? ከድንግል ብቻ፣ ከሴት ብቻ ያለ ወንድ ዘር ነው የተወለደ። ጌታችን ኢየሱስ ክርስቶስ ሲጸነስ በግብረ መንፈስ ቅዱስ እናቱ ቅድስት ድንግል ማርያም በድንግልና ጸንታ እያለች ወንድ ሳታውቅ ነው የተጸነሰ የሚለው እምነት በወንጌል የተረጋገጠ ነው። በጣም ብዙ ማስረጃ ያለው ነው። ነገር ግን ይሄ ለምን አስፈለገ? እግዚአብሔር እንዲህ የሰራው ለምንድን ነው ሲል ቅዱስ ጎርጎርዮስ አይ በዘር በሩካቤ ተወልዶ ከወንድና ከሴት ተወልዶ ቢሆን ኖሮማ ሰዎቹ በሳቱ ነበር፣ በተጠራጠሩ ነበር፣ በካዱ ነበር፣ ለመካድ ምክንያት ባገኙ ነበረ፣ እንደኛ ባስመሰሉት ነበረ። ይሄማ ከኛ የተለየ አይደለም፣ ይሄማ እንደኛ ሰው ነው ባሉ ነበረ ይላል። እንደውም ይሄ ምስጢር አልገለጥላቸው ያሉት አይሁድ እንደዚህ ነው ይሉ ነበር። ወልደ ዮሴፍ ነው ይሉት ነበር። ሩቅ ብእሲ ወልደ ዮሴፍ፣ የዮሴፍ ልጅ ነው ይሄማ ሩቅ ብእሲ ነው ነው ይሉ ነበር። ለምን? በድንግልና መጸነሱን ስለማያውቁ። ጌታችንና እመቤታችን ያውቃሉ። እንደገና አረጋዊ ዮሴፍ ያውቃል። ነገር ግን ሌላ ሕዝብ አያውቅም። ይሄ ለሰዎች ሁሉ የተሰወረ ነበር። እግዚአብሔር ግን ይሄንን ሊገለጥላቸው የሚያስፈልጋቸው ሰዎች ገልጦ መጣ። በወንጌል ይሄ እውነት ተገለጠ ማለት ነው። ይሄ እስኪገለጥ ድረስ ግን አይሁድ እንደዚህ ያስቡ ነበረ፣ እንደዚህ ይጠራጠሩ ነበረ፣ እንደዚህም ይክዱ ነበረ ማለት ነው። ስለዚህ ጌታችን በድንግልና መጸነሱ፣ በድንግልና መወለዱ አስፈላጊ የሆነው በዘር በሩካቤ ተወልዶ ቢሆን ኖሮ ሰዎች ይሄ ሩቅ ብእሲ ነው፣ ሰው ብቻ ነው፣ አምላክነት የለውም፣ እንደኛ ነው፣ ከኛ የተለየ አይደለም ብለው ባመኑ ነበር። አሁን ግን ድንግል በድንግልና በመጽነሷ፣ በድንግልና ጸንታ በመኖሯ፣ እርሷ ሁልጊዜ ድንግል እሱ ደግሞ በድንግልና የተጸነሰ መሆኑ በሥጋ የተገለጠ አምላክ ነው ኢየሱስ ክርስቶስ ብለን እንድናምን ይመራናል አለ። ከዛ ቀጥሎ ደግሞ ጵርስቅሎስ የተባለ ጳጳስ፣ ቲዚቆስ የምትባል ሀገር ነው ጳጳስ የነበረው። እርሱ ደግሞ ይሄንን ከአምላክነቱ ጋር አያይዞ አስተሳሰቡ ተናገረ። አምላክነቱ ይሄው ሶበሰ ኢነበረት ድንግለ ወሊዳ አምላከ አማን ትሑት ብእሲ ዘተወልደ እምኔሃ። እሷ አምላክን ወልዳ በድንግልና ጸንታ ባትኖር ኖሮ ወይም እሱ በድንግልና ከእሷ ባይጸነስ ባይወለድ ኖሮ እሱ ትሑት ብእሲ ሩቅ ብእሲ በሆነ ነበረ። ወኢመንክር ልደቱ፣ ሰው መሆኑ መወለዱ ምንም አያስደንቅም ነበረ። እስመ እምድኅረ ወለደት ነበረት ድንግለ አማን መንክር ዘተወልደ እምኔሃ። ድንግል እሱን ከወለደች በኋላ በድንግልና ጸንታ ኑራለችና ከእርሷ የተወለደበት ምስጢር ከእርሷ የተወለደውም አምላክ በጣም ድንቅ ነው፣ አምላክ ነው አለ። አሁን አምላክነትና በድንግልና መጸነስ የተሳሰሩ ናቸው። ሁልጊዜ በድንግልና የመጸነሱን በድንግልና የመወለዱን ነገር ስትሰሙ ይሄ ነገር አምላክ ሰው ከመሆኑ ጋር የተያያዘ ነው። አስፈላጊነቱ አምላክ ሰው ስለሆነ ነው እንጂ ሩቅ ብእሲማ በዚህ መንገድ ነው ይመጣ። በቃ ለሩቅ ብእሲ ሁሉ የተሰጠው አንድ መንገድ ነው። እሱም በዘር በሩካቤ ብዙ ተባዙ ምድርን ሙሏት የሚለው ቃል ለሩቅ ብእሲ ሁሉ ይሰራል። ከመጀመሪያው ሰው ከአዳምና ከሔዋን ውጪ የመጀመሪያው ሰው አዳም፣ የመጀመሪያዋ ሴት ሔዋን በዘር በሩካቤ አይደለም የተገኙት፣ ከእናት ከአባት አይደለም የተገኙት። እነሱ እግዚአብሔር በራሱ ችሎታ የፈጠራቸው ናቸው። ከዛ በኋላ ግን እግዚአብሔር ምን ብሎ ተናግሯል? ብዙ ተባዙ ምድርን ሙሏት አለ። ይሄንን ሕግ ብዙ ተባዙ ምድርን ሙሏት የሚለውን ቃል ሳይከተል፣ ሳይጠብቅ ወይም ቃሉን አሉታዊ በሆነ መንገድ መግለጽ ካስፈለገ ጥሶ ለውጦ በሌላ መንገድ የመጣ አምላክ ብቻ ነው። በድንግልና የተወለደ አምላክ ብቻ ነው። እርሱም ኢየሱስ ክርስቶስ ብቻ ነው። ይሄንንም ማድረግ የቻለው በእመቤታችን በቅድስት ድንግል ማርያም ብቻ ነው። ድንግል ማርያም ብቻ ናት በድንግልና ጸንሳ በድንግልና የወለደች። አምላክ ብቻ ነው በድንግልና የተወለደው። በድንግልና መውለድ ዝም ብሎ የሚሰበክ ስብከት አይደለም። በቃ ሃይማኖት ነው። ድንግል ማርያም ጌታን የወለደችው በድንግልና ነው ስንል እርሷን እየጠበቅን ብቻ አይደለም፣ የእርሷን ክብር እየጠበቅን ብቻ አይደለም፣ ከእርሷ የተወለደው አምላክ ነው እያልን ነው። ሰዎች እንዳትሳሳቱ፣ ከወንድ ዘር ተጸነሰ፣ ከሴትና ከወንድ ተጸነሰ እያልን አይደለም። ይሄ ምክንያት ቢሆን ኖሮ፣ በዚህ መንገድ ቢመጣ ኖሮ ምክንያት ባገኛችሁ ነበረ፣ በተሳሳታችሁ ነበር። አሁን ግን ድንግሊቱ ጸነሰች፣ ያለ ወንድ ዘር ጸነሰች። አምላክ በድንግልና ተጸንሶ ሰው ሆነ። እሷ ድንግል ሆና ጸንታ ኖረች፣ እርሱም በድንግልና ተጸንሶ በሥጋ ተገለጠ እንላለን ማለት ነው። ቅዱስ ቄርሎስም ይህንን እንዲህ ገልጠዋል። ወለድንግልሂ ንጽሕት ወላዲተ አምላክ ንሰምያ እመ እግዚአብሔር። ወላዲተ አምላክ ድንግል ማርያም፣ ንጽሕት ድንግል ማርያም ወላዲተ አምላክ ብለን እንጠራታለን ይላል። የአምላክ እናት ብለን እንጠራታለን። በድንግልና ጸንሳ በድንግልና ወልዳለችና። ይሄን በኋላ እመጣበታለሁ ማጠቃለያ ላይ። አሁን ሁለት ነገሮችን ደግሞ እናትነትና ድንግልና፣ እናትነትና ገረድነት ወይም አገልጋይነት ያስተሳሰራቸውን ነገር ማለት ነው። ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ሲወለድ እመቤታችን በልዩነት የምትጠራባቸው ሁለት መገለጫዎች፣ ሁለት ምስጢራት አሉ። እነሱም ድንግልም እናትም ናት። ምንና ምን? ድንግልም እናትም ናት። ድንግል ከሆነች በምናውቀው ምስጢር በምናውቀው መንገድ እናት መሆን አትችልም ማለት አትችልም ማለት። ድንግል ሆና እናት የሆነች የለችም ሌላ። እናት ናት ካል ሁልጊዜም ቢሆን ለሌላ ሴት እናት ናት ካል ድንግል አይደለችም እያለ አውቶማቲክ ነው የሚሰራው ለሌላ ሴት። ለሌላ ሴት ናት። እመቤታችን ቅድስት ድንግል ማርያም ግን እናትም ድንግልም ናት። ስለዚህ በእምነታችን እንዴት እንደምንገልጠው ተመልከቱ። እሷ እናትም ድንግልም ተብላ ስትጠራ ትኖራለች። እናትም ድንግልም ተብላ ስትታመን ትኖራለች። እናትም ድንግልም ተብላ ስትመሰገን ትኖራለች። እርሱም ሰውም አምላክም ተብሎ ታምኖ ሲመሰገን ሲመለክ ይኖራል። ይሄንን እንዴት እንደተቆላለፈ ተመልከቱት። እሷ ድንግልም እናትም ተብላ ትመሰገናለች። ድንግልም እናትም ተብላ ትጠራለች። ድንግልም እናትም ተብላ ትታመናለች። እርሱ ደግሞ አምላክም ሰውም ፍጹም ሰው ፍጹም አምላክ ተብሎ ይታመናል፣ ይመለካል። በዚህ እሱ ፍጹም ሰው ፍጹም አምላክ ባይሆን ኖሮ እሷ ድንግልም እናትም መሆን አትችልም ነበር። እሷ ድንግልም እናትም መሆን የምችልበት ምስጢር ባይፈጸም ኖሮ እሱ ሰውም አምላክ ሆኖ ሊገለጥ አይችልም ነበር። ስለዚህ እነዚህ ሁለቱ ነገሮች የታሰሩ ናቸው። ነገረ ማርያምና ነገረ ሥጋዌ፣ ነገረ ክርስቶስና ነገረ ማርያም ተነጣጥለው አይገለጹም፣ አይተረጎሙም፣ አስቸጋሪ ናቸው። በምንም አይነት መንገድ ማሰብ ስለማንችል ማለት ነው። ስለዚህ የመጀመሪያ እመቤታችንን ቅድስት ድንግል ማርያም ስናምናትም ስናመሰግናትም ስንጠራትም እናትም ድንግልም እንላለን። የጌታ እናትም ናት፣ ድንግልም ናት። እናትነትም አላት፣ ድንግልናም አላት ብለን እናት ከእናትነት ከድንግልና አስተባብራ ይዛ የተገኘች ከአንቺ በቀር የለችም። ቃሉን በደንብ አምናችሁ ያዙ፣ ሰምታችሁ ያዙ። እናትነትን ከድንግልና አስተባብራ ይዛ የተገኘች ከድንግል ማርያም በቀር ሌላ ሴት የለችም። ይሄ እምነት ነው፣ ዝግ ነው። እናትነትን ከድንግልና አስተባብራ ይዛ የተገኘች ድንግል ማርያም ብቻ ናት። ለሌላ ሴት ይሄ ቅጽል አይሰጥም። ይሄ እምነት ለሌላ ሴት ላይ አይጣልም። በቃ እናከብራቸዋለን፣ ግን እናትም ድንግል ብለን አናከብርም። ሁለተኛ እናትም አገልጋይ፣ እናትም ምንም እንላታለን? አገልጋይ። ቅድም አንስቼላችኋለሁ። እናትም ገረድ ናት። ለጌታ እናቱ ናት። ግን ደግሞ ገረድ ሁና የምታገለግለው ልጇ ምኗ ነው? ጌታዋ ነው። ይህም በጣም የተለመደ ቃል ልጥቀስላችሁ፣ መዝሙርም ስላለው ማለት ነው። በኋላ እንትን ስንዘምር ድንግል ፈጣሪዋን ወለደችው በጣም የምወደው መዝሙር ነው። ጥሩ ከዚህ ጋር የሚሄድ ማለት ነው። ከሃይማኖታዊ የተወሰደ ነው። ድንግል ፈጣሪዋን ወለደችው ይላል። ድንግል ምኗን የወለደችው? ፈጣሪዋን ወለደችው። እሱ ከእርሷ በፊት ነበረ። እርሱ እርሷን ፈጠራት። ይሄ የማይገባው ሰው ሌላ ሊያስብ ይችላል። በቃ እኛ ቁጭ ብለን መማር ነው፣ ሌላ አይጠበቅብንም። እርሱ ከእርሷ በፊት ነበረ፣ እርሷን ፈጠራት። ፈጥሮ ከእርሷ የሰውን ባህሪ ገንዘብ አደረገ። እሷን ፈጥሮ ከእርሷ የሰውን ባህሪ ገንዘብ አደረገና እናት አደረጋት። የፈጠራትን እናት አደረጋት። ስለዚህ እሷ እናት በሆነችበት ምስጢር እናት ሆነች። በተፈጠረችበት እሷን በፈጠረበት መንገድ ደግሞ እሱ ፈጣሪዋ ስለሆነ ገረድ ሆነች፣ አገልጋይ ሆነች። እናትነት ከገረድነት አስተባብራ ይዛ የተገኘችም ከእመቤታችን በቀር ሌላ ሴት የለችም። ይሄም ዝግ ነው፣ እምነት ነው። እንደዚህ አይነቱ ዝም ብሎ ስብከት አታድርጉት። አይምሯችሁ ላይ ይቀመጥ፣ እምነታችሁ ይሁን። ምስጢር ነው። በቃ አናነቃንቀውም፣ አንለውጠውም ማለት ነው። እንደዚህ አይነቱ ትምህርት በሌላ መንገድ ሊለወጥ አይችልም። ይህንን የሚለውጥ ሰው ከመጣ እመቤታችን ቅድስት ድንግል ማርያም ድንግልም እናትም መሆኗን የሚጠራጠር ከመጣ እናትነቷማ ድንግልናዋን ያጠፋል ካለ እንግዲያስ ክርስቲያን አይደለም ነው የምንለው። አልገባህም፣ ክርስቲያን ልትሆን አትችልም ካልገባህ ነው የምንለው። ትክክል አይደለም እምነትህ፣ ክርስቲያን አያደርግህም። ክርስቲያን ካልሆንክ ደግሞ መዳን አትችልም ነው የምንለው። ከመዳን ውጭ ነህ ነው። ስለዚህ ይህንን በደንብ ጠንቅቃችሁ ያዙ ማለት ነው። Okay፣ አንድ ልለፍና ስምንተኛ ሰባተኛ አልፌዋለሁ፣ መዝግባችሁ ከነበረ ቅድም ማለት ነው። 8፣ የድንግል ማርያም ወላዲተ አምላክነት በቤተ ክርስቲያን ታሪክ ምን ይመስላል የሚለው አሁን በመጽሐፍ ቅዱስ ላይ የማቴዎስን ወንጌል ምዕራፍ 1ን ስናነብ በተለይ ከቁጥር 18 እስከ 25 ድረስ የሉቃስ ወንጌል ምዕራፍ 1ን ስናነብ በግልጽ እነዚህ ነገሮች ተጽፈው እናገኛለን። ነገር ግን በቤተ ክርስቲያን ታሪክ በጣም የጎላ፣ በጣም የሰፋ ክርክር የተነሳው በአምስተኛው መቶ ክፍለ ዘመን ላይ ነው። ይህ መዝግባችሁ ያዙ። በአምስተኛው መቶ ክፍለ ዘመን በዛሬዋ ቱርክ፣ ዛሬ ኢስታንቡል የምትባለው ከተማ ያኔ ቁስጥንጥንያ ትባል ነበር። የምስራቅ የክርስትና ማዕከል ነበረች። ይሄ Eastern Orthodox Christianity የሚባለው ማለት ነው። የ Byzantine Empire ወይም የቢዛንታይን ግዛት ማዕከል መቀመጫ ነበረች። ሮም አንድ ማዕከል ናት። ግብፅ አንድ ማዕከል ናት። ኢየሩሳሌም አንድ ማዕከል ናት። ቁስጥንጥንያ አንድ ማዕከል ናት። Byzantine Empire የሚባለው እዛ ነው። ግሪከኛ ቋንቋ ነው የሚጠቀሙት። እነዚህኞቹ ሮም ያሉት ላቲን ቋንቋ ነው የሚጠቀሙት። ስለዚህ የዚህ ማዕከል የነበረው ፓትርያርክ የነበረው ሰው ንስጥሮስ የሚባል ሰው፣ የሚገርመው ደግሞ የልደት ዕለት አንዳንድ ነገሮች በጣም ነው strike የሚያደርጉ። ፓትርያርክ የሆነው ሰውዬ፣ የ Byzantine Empire የቁስጥንጥንያ ፓትርያርክ የነበረው ሰው የልደት ዕለት ጠብቆ ለ400 ዓመታት ተጠብቆ የነበረውን እምነት ለውጦ የተሳሳተ ትምህርት ነገረ ማርያም ላይ፣ of course ነገረ ማርያም ብቻ አይደለም፣ በክርስቶስ ማንነትም ላይ ማስተማር ጀመረ። ዋናው ትምህርቱ ምን ይላል መሰላችሁ? እመቤታችን ቅድስት ድንግል ማርያምን ወላዲተ አምላክ ብለን መጥራት የለብንም፣ ወይም በእንግሊዝኛ ቋንቋ Mother of God የሚለውን የግሪከኛው ቴዎቶኮስ፣ ቴዎቶኮስ የሚለውን ቃል መጠቀም የለብንም። ቴዎስ ማለት አምላክ ማለት ነው። ቴዎስ። ቶኮስ ማለት ደግሞ mother እንደማለት፣ bearer እንደማለት ነው። ተሸካሚ ወይም mother እንደማለት ነው። ቴዎቶኮስ Mother of God, bearer of God እንደማለት ነው። እንደዚህ ቴዎቶኮስ የሚለውን ስም ልንጠራ አይገባም፣ ልንሰጣት አይገባም ማለት። ምን ሲማር እንደኖረ እኔ አላውቅም። ይሄ ሰው በደንብ ማጥናት አለብን ማለት ነው። ለዛሬ presentation ኑ ብንገፋው በደንብ እኔም ተዘጋጅቼበት መጣ ነበር፣ ግን ዋና ጉዳይ እሱ አይደለም። ታዲያ ምን ትሆናል? ወላዲተ ሰብእ የሰው እናት ነው መባል ያለባት። በግሪከኛ ቋንቋ አንትሮፖቶኮስ ነው መባል ያለባት። አንትሮፖስ ማለት ሰው ማለት ነው። አንትሮፖሎጂ ታውቃላችሁ። አንትሮፖሎጂ አሁን study of humanity ማለት ነው። የሰዎችን ማንነት፣ የሰዎችን ታሪክ፣ የሰዎችን ባህል፣ ትውፊት ምናምን የሚያጠና ነው አንትሮፖሎጂ ይባላል። አንትሮፖቶኮስ ነው ተብላ መጠራት ያለባት፣ የሰው እናት ናት፣ the mother of man ነው ተብላ መጠራት ያለባት አለ። ከዛ በኋላ ቁስጥንጥንያ ተናወጠች ማለት ነው። አንዱ የልደት ነው፣ ሁለት ቀጥታ ለምዕመናን ነው፣ ሶስተኛ ፓትርያርክ ነው። አንድ የከተማዋን ቀወጣት ማለት ነው። ምዕመናኑን እንዳለ ናጣቸው። ይሄንን ሲሰማ እንትና ዲዮስቆሮስ፣ ማነው ይቅርታ፣ ቄርሎስ የእስክንድሪያ ፓትርያርክ ነው። ቄርሎስ የእሱ ተጓዳኝ ነው ማለት ነው። ያለ እስክንድሪያ ላይ ፓትርያርኩ ቄርሎስ ይባላል። እርሱ ሲሰማ ተው ስህተትህን አስተካክል ብሎ ደብዳቤ ጻፈለት። 12፣ እኔ እንኳን 12 እንዳሉ አውቃለሁ። 12 ጊዜ ደብዳቤ ተቀያየሩ ማለት ይልክለታል፣ ይላላካሉ ማለት ነው። በቅዱስ ቄርሎስ ክርክር፣ በቅዱስ ቄርሎስ ትምህርት፣ በቅዱስ ቄርሎስ ሙግት፣ ተው ይሄ አደጋ አለው፣ እንደዚህ አይነት ትምህርት አስወግድ ሲለው መጨረሻ የመጨረሻ ማሻሻያ ያደረኩ ብሎ የለም አንትሮፖቶኮስ የሚለውን ልቶ፣ የሰው እናት ወላዲተ ሰብእ የሚለውን ልቶ፣ የክርስቶስ እናት ክሪስቶቶኮስ የሚለው ቃል ላይ መሀል ላይ መጣ ማለት ነው። ክሪስቶቶኮስ የሚለውን ወላዲተ ክርስቶስ የክርስቶስ እናት የሚለው ልጠቀም፣ የሰው እናት የሚለውን ልቶ፣ የአምላክ እናት ብዬ ደግሞ ልጠራት አልፈልግም አለው። ቄርሎስ ግን አደጋ አለው። ስለዚህ ጥያቄ እጠይቅሃለሁ አለው። ጥያቄው ምንድን ነው? ኢየሱስ ክርስቶስ አምላክ እንደሆነ ታምናለህ አታምንም አለው። አያችሁ ጥያቄው? ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ አታምንም? የምታምን ከሆነ እርሷ አምላክን በስጋ ወለደች ብለህ ማመን አለብህ። የአምላክ እናት በስጋ፣ ወላዲተ አምላክ በስጋ፣ በባህሪው አይደለም፣ በጥንቱ አይደለም፣ ከአብ በተወለደበት ምስጢር አይደለም፣ ሰው በሆነበት ምስጢር የአምላክ እናት ናት ብለህ ማመን አለብህ። አምላክ በስጋ እንደተገለጠ፣ በስጋ አምላክን በስጋ ጸንሳ እንደወለደችው የማታምን ከሆነ ይሄንን ልትቀጥል ትችላለህ።
እሱ ታውቆ ከቤተክርስቲያን ትወጣለህ አለ። አልፈልግም አለ። ስለዚህ በ431 ጉባኤ ተደረገ። ቄርሎስ የዚህ ጉባኤ ሰብሳቢ ነበረ። ንስጥሮስ already ተወገዘ ማለት ነው። አሁን ምን ሆነ ማለት ነው? ወላዲተ አምላክ የሚለው ትምህርት እመቤታችንን የሚያከብር መስሎት ነው እሱ። ነገር ግን እመቤታችንን ብቻ አይደለም የሚያከብረው። ማንን ያከብራል? ማንን የሚያከብረው? እምነትን ነው። ኢየሱስ ክርስቶስን ነው። የኢየሱስ ክርስቶስ ማንነት ነው የሚገልጠው። ወላዲተ አምላክ በስጋ ብለን ካላመን ወላዲተ አምላክ የሚለው ብቻውን ሲመጣ ያው ሊያሳስት ይችላል፣ ላልተማረ ሰው ሊያስደነግጥ ይችላል። ወላዲተ አምላክ ግን በስጋ ነው እያልን ያለው። በስጋ ማለት ከአብ በተወለደበት በቀዳማዊ ልደቱ ከአብ አካል ዘእምአካል ባህሪ ዘእምባህሪ፣ ይህን ቃል ስሙ ዝም ብላችሁ፣ ከአብ አካል ዘእምአካል ባህሪ ዘእምባህሪ በተወለደበት ቅድመ ዓለም በተወለደበት የአብ ልጅ ተብሎ በሚጠራበት ምስጢር እመቤታችን የለችም። ዘእንበለ እም ነው የምንለው፣ ያለ እናት ከአብ ተወለደ ነው የምንለው። እመቤታችን የለችም፣ ጨራሽም የለችም። ዓለምም አልተፈጠረም። ከአብ በተወለደበት የአብ ልጅ በሆነበት ምስጢር ዓለምም አልተፈጠረም፣ እመቤታችንም አልተፈጠረችም፣ የለችም። ስለዚህ ቃል ከአብ በተወለደበት ወልደ አብ ተብሎ በሚጠራበት ምስጢር ቅድመ ዓለም በተወለደበት ምስጢር ወላዲተ አምላክ የለችም፣ እመቤታችን የለችም። የአብ ልጅ ነው የምንለው የምንጠራው የምናምነው ሌላ ምስጢረ ሥላሴ ነው። ወላዲተ አምላክ በስጋ ብለን ኢየሱስ ክርስቶስን በምናምንበት ምስጢር ግን እመቤታችንን ስናምን በምስጢረ ሥጋዌ ነው። ሰው በሆነበት ምስጢር ነው። ድኅረ ዓለም ነው። ዓለም ከተፈጠረ በኋላ 5500 ዘመን ከሆነ በኋላ ሰው በሆነበት ምስጢር አምላክን በስጋ ስለወለደች ወላዲተ አምላክ ብለን እንጠራታለን። ላንብላችሁ የአባቶቻችንን እምነት ታሪኩን ተርኬላችኋለሁ። ቅዱስ ቄርሎስ የተጋደለውን ገድልም አብራርቼላችኋለሁ። ይኸው እነሱ እምነታቸውን የገለጡበት መንገድ እንዲህ ይላል። ወከመዝ ንነግር ከመ ኮነ ሥጋ ቃል ወበዛቲ ፍና ወላዲተ አምላክ ነአምና ለቅድስት ድንግል። ቃል ሥጋ እንደሆነ እናምናለን። በዚህ ምስጢርም በዚህ መንገድም እመቤታችን ቅድስት ድንግል ማርያምን ወላዲተ አምላክ ብለን እናምናታለን። ይኸው መጀመሪያ አምላክ ሰው ሆነ፣ ቃል ሥጋ ሆነ ብለን እናምናለን። አምላክ ሰው ሆነበት፣ ቃል ሥጋ በሆነበት ምስጢር እመቤታችን ወላዲተ አምላክ ብለን እንጠራታለን፣ እናምናታለን ይላል። እመሰ ይነግሩ ዕልዋኒነ ዕልዋን ህስወ ትሰመይ ቅድስት ድንግል ወላዲተ አምላክ ወወላዲተ ክርስቶስ አማነ ትሰመይ ይብሉ። ጠላቶቻችን የክርስትና ጠላቶች በእውነት ድንግል ማርያም ወላዲተ አምላክ ተብላ መጠራት የለባትም፣ ትክክል አይደለም ይላሉ። መጠራት ያለበትስ ወላዲተ ሰብእ ተብላ ነው ብለው ያምናሉ፣ ይናገራሉ ይልና ይጸርፉ ገሃደ፣ እንዲህ በማለታቸው በግልጽ ይሳደባሉ፣ በግልጽ ይነቅፋሉ። ማንን? አምላክን። ወይጐስይዎ ለወልድ እመለኮቱ፣ ወልድንም ቃልንም ከመለኮቱ ይነጥሉታል፣ ከአምላክነቱ ያወጡታል። አምላክ በሥጋ ተወለደ ብለው ማመን አይፈልጉም። ይሄ ነገር ሄዶ ሄዶ እመቤታችንን ብቻ ሳይሆን ቃልን ይነካል፣ ክብሩን ይነካል ይላል። ከዛስ ወእመሰ የአምኑ በአማን ከመ እግዚአብሔር ዋሕድ ውእቱ ኮነ ሥጋ ለምንት እንከ ይፈርሁ ሰሚዖታ ለእንተ ወለደቶ በሥጋ ወላዲተ አምላክ። አምላክ በሥጋ እንደተወለደ ቃል በሥጋ እንደተገለጠ ሰው እንደሆነ የሚያምኑ ከሆነ ድንግል ማርያምን ወላዲተ አምላክ ብሎ መጥራት ለምን ይፈራሉ ይላል። ምን ነው ችግራቸው ይላል። ምንም አናውቅም። ምስጢሩ ካልገባቸው አልገባቸውም ነው። ምስጢሩን ከተቃወሙ ይቃወማሉ ነው። ስለዚህ ቃል ሥጋ ሆነ ብለን የምናምን እኛ፣ አምላክ ሰው ሆነ ብለን የምናምን እኛ፣ በዚህ ምስጢር አምላክ ሰው ሆነበት ምስጢር ድንግል ማርያም ወላዲተ አምላክ ናት ብለን እናምናለን። ቅድስት ናት፣ ንጽሕት ናት፣ ወላዲተ አምላክ ናት ብለን እናምናለን። አይደል? ብዙ ብቀጥል ጥሩ ነበር። በጣም ብዙ ጽሑፎች አሉ፣ ግን ያስቸግረኛል። ስለዚህ ሌሎች መምህራን እንዲቀጥሉበት ይቆየን ብዬ ማቆም አለብኝ። እዚህ ጋር ግን መልእክት አስተላልፌ ነው የምወጣ ማለት ነው። ሰላም ናችሁ? ጠንከር ይላል ወይስ? ኖቱን እዚህ ተውላቸው ነው። አንዳንዱን ልመዱ ማለት አንዳንዴ ምዕመናንን ማሳደግ አለብን። ይሄ አውደ ምሕረት ይሄ አትሮንስ ጠንከር ያሉ ዳቦ የሚቆረስበት ቦታ፣ ጥሬ የሚቆረጠምበት ቦታ መሆን አለበት። ስናባብላችሁ ብንኖር አትለወጡም። እውነታውን እኔ አይቼዋለሁ። አሁን እንደውም ጫና የማድረግ ነው፣ ግፊት የማድረግ ነው ስራ እየሰራ ያለው።
የለም። አውደ ምሕረቱ ጫን ያለ ትምህርት ይሰጥበት፣ ገፋ ያለ ትምህርት ይሰጥበት፣ ምዕመናን ጥያቄያቸው ይመለስ። የበሰለ ያደገ በደንብ የተሰራ ምግብ ይብሉ፣ ዳቦ ይቆርጠም፣ ጥሬ ይቆርጠም፣ ዳቦ ይጎረድ። ምክንያቱም ወተት በመጠጣት ብቻ ነገሮች አይፈቱም። ልጅነት ያበቃል አይደል? ወተት መጠጣት የልጅ ስራ ነው። ያ ልጅነት ያበቃና ሌላ ምግብ ይፈልጋል ማለት ነው። ሰውነታችን በባህሪው ይፈልጋል። መንፈሳዊ እድገትም እንደዚህ ስለሆነ አንዳንድ ጊዜ ጠንከር ያሉ ነገሮችን መልመድ ጥሩ ነው። ይሄ በጣም አጠንክር ያለው ማለት አይደለም፣ ግን ምናልባት ሁሉም ሰሚው ሁሉም ጠንከር ያለ ትምህርት የመከታተል ልምድ የሌለው ከሆነ ስለምፈራችሁ ነው። ያንን ስለፈራው ብቻ ነው። እንግዲህ እመቤታችን ቅድስት ድንግል ማርያምን ክብሯንም መመረጧንም ቅድስናዋንም ወላዲተ አምላክነቷንም ከዛም በኋላ ቃል ኪዳኗን ምልጃዋንም ንጽሕት ቅድስት መሆኗንም ማጥናት አለብን። ይሄ ስናጠና ከስጋዌ ነጥለን ማጥናት የለብንም። ከምስጢረ ስጋዌ፣ ከነገረ ክርስቶስ፣ ከነገረ ድኅን ነጥለን አይደለም። በቃ የእመቤታችን ክብር ተያይዞ ያለው ከክርስቶስ ሰው መሆን ከእኛ መዳን ጋር ተያይዞ ነው። የእኛን መዳን አወቅን ማለት የድንግል ማርያምን ክብር እናውቃለን ማለት ነው። የድንግል ማርያም ክብር ከእኛ መዳን ጋር ከክርስቶስ ሰው መሆን ጋር አምላክ ሰው ከሆነበት ሰውም በአምላክ ሰው በሆነ አምላክ ሰውን ባከበረበት ምስጢር ውስጥ ነው ዋናውን ቁልፉን ቦታ የጌታ እናት የአምላክ እናት በስጋ ወልዶ 9 ወር ከ5 ቀን በማኅፀን ተሸክሞ ከዛ ወልዶ ከዛ አሳድጎ መከራ ተቀብሎ ሲሞትም ራሱ በመስቀሉ ስር ቆማ ማለት ነው። ልጇ ራቁቱን ሲሰቀልም አይታ በመከራም መስላው ማለት ነው ያለፈችው። ይሄ 64 ዓመት ነው የኖረችው በምድር ላይ። 64 ዓመት ሙሉ መከራ ተቀብላ ስታይ በዚህ መንገድ በመከራም መስላው እንደገና ደግሞ በእምነትም አገልግላው በእናትነትም በስጋም ደግሞ ወልዳው አገልግላው ነው ያለፈችው። የእመቤታችን የቅድስት ድንግል ማርያምን ክብር ቤተክርስቲያን የምታስተምረው ዝም ብላ አይደለም፣ ደስ ስላላትም አይደለም። ሃይማኖቷ ከዚህ ውጭ ሊሆን ስለማይችል ነው። ትምህርቷ ከዚህ ውጭ ሊሆን ስለማይችል ነው። መዳኗ ከዚህ ውጭ ስላልሆነ ነው። እግዚአብሔርን ያገኘንበት መንገድ ስለሆነ ነው። እግዚአብሔር እኛን ያገኘበት መንገድ ነው። ከእሷ ሰው ሆኖ ነው። እኛም እግዚአብሔርን ያገኘነው ከእሷ ሰው በሆነበት ምስጢር ነው። በዚህ የተዛመድነው፣ በዚህ የተሳሰርነው። ይሄ ዝምድና ደግሞ አይለወጥም፣ አይፈታም፣ አይሻርም። ሌላ መንገድ የለውም። ሌላ መንገድም አይተካውም። በፈለገን መንገድ ቢመጣ በፈለገን መንገድ ቢሰበክ እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ሰው ሆኖ እኛን ያዳነበትን ከእኛ ጋር የተዛመደበትን ከእኛ ጋር የተገናኘበትን መንገድ የሚተካ ምንም ሌላ መንገድ የለም። ይሄ ፍጹም ነው። እኛና እግዚአብሔር የተሳሰርንበት ፍጹም ድነት፣ ፍጹም ሕይወት፣ ፍጹም ደስታ፣ ዘላለማዊ ሕይወት ያገኘንበት መንገድ ስለሆነ በዚህ ቦታ ላይ እመቤታችን ቅድስት ድንግል ማርያምን የሚመስላት በክብር የሚተካከላት የለም። ይህንን ደግሞ አጉልተን እናገራለን። ይሄ ከልጇ በታች ማለት ነው። ልጇ ፍጹም ሰው ፍጹም አምላክ ነው። እሷ ግን ፍጹም ሰው ብቻ ናት። አምላክነት የላትም። ከአምላክ በታች የምናከብረው ከእርሷ በቀር ሌላ የለም። ልጇ አምላካችን ነው፣ ለእሷም አምላኳ ነው፣ ለእሷም ጌታዋ ነው፣ ለእሷም ፈጣሪዋ ነው። ለእኛ እሷ እናታችን ናት። ከእርሱ በታች ከልጇ በታች ከሥላሴ በታች የምናከብረው እግዚአብሔርም ያከበረው ከመላእክትም ከሰው መካከል እነርሷ የለም። ይኸው ምስጋናችን ውስጥ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል የሚል አለ። እርሷ ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች። ፊቱ ቆመው ከሚያመሰግኑት ከሱራፌል፣ መንበሩን ከሚሸከሙት ከሱራፌል፣ እፊቱ ከሚቆሙት ከነ ቅዱስ ገብርኤል ትበልጣለች። ይሄ ምናልባት አዲስ ነገር አይደለም። ከነ ቅዱስ ሚካኤል ትበልጣለች፣ ከመላእክት ትበልጣለች። ከአንዱ መልአክ